ዛሬ ደግሞ የስምንተኛ ክፍል ሞዴል ፈተና ባለፈው ሳምንት part one ን ለቅቄላችሁ ነበረ። ዛሬ ደግሞ part two ን ይዤላችሁ መጥቻለሁ። ከ11 ጀምሮ እስከ 20 ያለውን ማለት ነው። Subscribe ያላደረጋችሁ subscribe አድርጉ፣ share እና like ማድረግ እንዳይረሳ። ወደ ቪዲዮ እንሄዳለን። If we divide negative 320 by negative 4, the result is። አሁን ደግሞ ማካፈል ነው የምናየው። Negative 320 ሲካፈል negative 4 ይላል። እንግዲህ negative negative ከላይና ከታች ከሆነ በማካፈል ማጣፋት ይቻላል፣ ተመሳሳይ ነገር ከሆነ። ስለዚህ negative እና negative ወይም ደግሞ negative ሲካፈል negative positive ስለሆነ ይጠፋና positive ይሆናል። ከዛ 320 over 4 የሚለው ይቀርልናል ማለት ነው። 320 ሲካፈል ለአራት 32 ሲካፈል ለአራት ስንት ነው? 8 ነው። ከዛ ዜሮ እንወስዳታለን፣ 80 ይሆንልናል ማለት ነው። Positive 80፣ negative 80 ሳይሆን positive 80፣ ምክንያቱም ሁለቱም negative ስለሆኑ ስለተጣፉ ማለት ነው። በማካፈል 80 ይመጣልናል ማለት ነው። የ12ኛው which one of the following is not a term ይላል። Term ያልሆነው የትኛው ነው ይላል። Term ያልሆነው በቀላሉ ለመናገር ያክል በመደመርና በመቀነስ ሁለት variable ኦች የተያያዙ ከሆነ፣ ቁጥሩም ሊሆን ይችላል፣ የተያያዘ ከሆነ term አንለውም። ለምሳሌ 2x plus 5 ካልን ይሄኛው expression ነው እንጂ term አይደለም። ሌላ ደግሞ እዚህ ጋር እንዳለው x plus y የሚለው expression ነው እንጂ term አይደለም። Term የምንለው በማባዛትና በማካፈል ሊያያዝ ይችላል፣ ነገር ግን ለብቻው የቆመ መሆን አለበት ማለት ነው። በመደመርና በመቀነስ ያልተያያዘ። Constant ቁጥሮችም ልክ እንደዚህ negative 3፣ 2፣ 4 ምናምን ከሆነም term ልንላቸው እንችላለን። A ነው ማለት ነው። B ደግሞ 2x over 5 የሚለው ይሄኛው 2 over 5 x ማለትም ሊሆን ይችላል ማለት ነው። እንደዚህም ሊጻፍ ይችላል። ይሄኛውም term ሊሆን ይችላል። C እንዳልኳችሁ በመደመር ስለተያዘ expression ነው እንጂ term አይደለም። C አይሆንም። D ደግሞ four a b square ነው ይሄኛው እዚህ ጋር ያለው four a b square የሚለው term ነው ማለት ነው። በማባዛት እና በማካፈል ከተያያዘ ሁለት variable ም ቢሆን term ይሆናል። ስለዚህ D ም ነው ያልሆነ የትኛው ነው? C ነው ማለት ነው። x plus y የሚለው term አይደለም። Term የሚለው ስለ term ኦች በአጠቃላይ በጥሩ ቪዲዮ ከዚህ በፊት ሰርቼ ነበረ። ያላያችሁት ልጆች እዛ ጋር በመግባት እዩት። በጣም ጥሩ explanation ታገኙበታላችሁ። 13ኛው which one of the following pair of terms is like terms። Like term የምንላቸው ደግሞ ተመሳሳይ variable እና ተመሳሳይ exponent ሲኖራቸው ነው። Exponent ማለት ለምሳሌ x the power of two ካልን እቺ ሁለት exponent እንላታለን። x ደግሞ variable ናት። Y the power of three ብንል three exponent ናት፣ y variable ናት። ስለዚህ variable ኦቻቸውም exponent ኦቻቸውም ተመሳሳይ ከሆኑ ነው like term የምንላቸው። ነገር ግን ከፊት ለፊት ያለው coefficient ኡ ለምሳሌ three a ይላል እዚህ ጋር። Three a ካለ a እዚህኛው coefficient ኡ ወይም ደግሞ የቁጥሩ አመልካች coefficient number ኡ ሊለያይ ይችላል። ቢለያይም ችግር የለውም like term ለማለት፣ ግዴታ ግን variable ኡና exponent ኡ መመሳሰል አለበት። ከ A ጀምረን ብንሰራ A ላይ ምን አለ? Three a እና negative six የሚል አለ። Three a የሚለው ሶስት እና negative six ስለተለያየ ችግር የለውም። ነገር ግን እዚህ ጋር a የምትባል variable አለች፣ እዚህ ጋር ግን a የምትባል variable የለችም። ስለዚህ እነዚህ like term አይደሉም ማለት ነው። B ደግሞ ምን ይላል? Four x square z እና x square፣ four አለች እዚህ ጋር፣ እዚህ ጋር ደግሞ አንድ አለች በውስጥ ታዋቂ። Four እና አንድ መለያየታቸው ችግር የለውም። X square አለ እዚህም ጋር x square፣ ይህም ልክ ነው። Exponent ኣቸውም ሁለት ሁለት ነው፣ ልክ ነው። እዚህ ጋር ግን z የምትባል variable አለች፣ እዚህ ጋር z የሚባል variable የለም ማለት ነው። ስለዚህ በዚህ ስለተለያዩ like term አይደሉም ማለት ነው። C ደግሞ ምን አለ? 12 አለ እዚህ ጋር፣ እዚህ ጋር በውስጥ ታዋቂ አንድ አለ፣ 12 አንድ፣ ይሄ ችግር የለውም ብያችኋለሁ። X square አለ እዚህ ጋር፣ እዚህም ጋር x square አለ፣ ልክ ነው። እዚህ ጋር y square አለ፣ እዚህም ጋር y square አለ። እነዚህ like term ናቸው ማለት ነው። X square እና y square ሁለቱ ቦታ ቢቀያየሩ እዚህና እዚህ ጋር ችግር የለውም። ዋናው መኖራቸው ስለሆነ C like term ናቸው ማለት ነው። D ደግሞ two a b እና two x y z የሚል አለ። Two two ልክ ቢለያይም እኩል ቢሆንም ችግር የለውም የቁጥሩ ግን እዚህ ጋር ab ነው፣ እዚህ ጋር ግን x y z የሚባል variable ነው፣ የተለየ ነው። ስለዚህ ይሄ አይደለም ማለት ነው። C ላይ እንዳያችሁት exponent ኣቸውም ሁለት፣ እዚህም ጋር ሁለት ነው። የ y ም እዚህ ጋር ሁለት፣ እዚህም ጋር ሁለት ነው። Exponent ኣቸውም እኩል ስለሆኑ ስለዚህ C like term ናቸው። መልሳችን ማን ይሆናል? C ይሆናል ማለት ነው። 14ኛው፣ which one of the following value of x satisfies the equation 2 times 2 minus 3x minus 2 minus 2x minus 3 የሚለውን satisfy የሚያደርግልን የ x value የትኛው ነው ነው የሚለን። የ x value እዚህ ጋር ተሰጥቶናል። ስለዚህ x x የምትለው ቦታ ላይ ቁጥሮችን እየተካን እየሰራን እናየዋለን ማለት ነው። እንጻፈው ጥያቄውን። ሁለት ሲባዛ ሁለት ሲቀነስ 3 x ሲቀነስ ሁለት ሲቀነስ two times x minus three ይላል ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር x x የሚባለው ቦታ ላይ ዜሮን ብንተካ፣ ለምሳሌ መጀመሪያ ላይ ሁለት ሲባዛ ሁለት ሲቀነስ ሶስት ሲባዛ ዜሮ ሲቀነስ ሁለት ለ a ማለት ነው፣ ሲቀነስ ሁለት ዜሮ ሲቀነስ ሶስት። ከዛ ሶስት ሲባዛ በዜሮ ስንት ነው? ዜሮዋ። ስለዚህ ሁለት ሲቀነስ ዜሮ ስንት ነው? ሁለት። ሁለት ሲባዛ ሁለት ቀረልን ማለት ነው። ዜሮ ስለሆነ ሲቀነስ ሁለት ሲቀነስ ሁለት፣ ከዛ ዜሮ ሲቀነስ ሶስት ስንት ነው? Negative ሶስት። ከምንም ላይ ሶስት ስቀንስ negative ሶስት ነው። ብድር ውስጥ ገብተን ነው እንጂ ምን ብድር ይሆናል ማለት ነው። ምንም ሳይኖረን ሶስት ነገር ከፈለግን ብድር ሲሆን በ negative ይሆናል ማለት ነው። ከዛ ሁለት ሲባዛ በሁለት ስንት ነው? አራት። ሲቀነስ ሁለት ሲቀነስ፣ እሺ። ከዛ በኋላ ደግሞ negative two ሲባዛ negative three የሚለውን እናባዛዋለን ማለት ነው። ማባዛት ስለሚቀድም በ maths ህግ negative ሁለት ሲባዛ negative ሶስት ስንት ነው? Plus negative negative ስለሆነ plus ይሆናል፣ ስድስት። ከዛ በኋላ አራት ሲቀነስ ሁለት ስንት ነው? ሁለት ሲደመር ስድስት። ሁለት ሲደመር ስድስት ስምንት ይሆናል ማለት ነው። 15ኛው ደግሞ the solution of x over five minus x እኩል ይሆናል two over three x plus four is ይላል። ስለዚህ ይህን ሰርተን ከምርጫ ውስጥ የትኛው እንደሚመጣ ነው የምናረጋግጠው። እስኪ እንስራው። X over five minus x እኩል ይሆናል two over three x plus four። አሁን like term ኦችን አንድ ላይ፣ x x variable ያላቸውን አንድ ላይ እናደርጋለን። Constant term የሆኑትን ደግሞ ለየብቻ አድርገን ነው የምንሰራው። መጀመሪያ x over five ሲቀንስ x የሚለውን እንስራ። x x ስላለ እዚህ ጋር በውስጥ ታዋቂ አንድ አለ። ከዛ አምስት ሲባዛ በአንድ አምስት ይሆናል። አንድ ሲባዛ በ x x ነው። ይቀነስ አምስት ሲባዛ በ x አምስት x እኩል ይሆናል two x over three plus four። ከዛ x ሲቀነስ five x ከትንሹ ላይ ትልቁ ስንቀንስ negative ይሆናል። Negative four x over five እኩል ይሆናል two x over three plus four። ከዛ አሁን like term ኦች x x ያላቸውን አንድ ላይ እናደርግና constant term ኡን ለብቻ እናስቀረዋለን ማለት ነው። Negative four x over five ሲቀነስ two x over three፣ እዚህ ጋር positive አልነበር፣ ወደዚህ ሲመጣ ይሄኛው negative ይሆናል፣ እኩል ይሆናል አራት። ከዛ በኋላ ምን እናደርጋለን? የጋራ ሁለቱ ሲባዛ ስንት ነው? አምስት ሲባዛ በሶስት ሁለቱ 15 ይሆንልናል። ከዛ ይችን ሶስት በዚህኛው እናባዛታለን። Negative four x ሲባዛ በሶስት ስንት ነው? Negative 12 x። አምስት ሲባዛ በ negative two x ደግሞ negative 10 x እኩል ይሆናል አራት ማለት ነው። ከዛ በኋላ ምን እናደርጋለን? Negative 12፣ እሺ። ከዛ ምን እናደርጋለን? ይሄኛውን x የሚለውን ለ x አይደለ solve ማድረግ የፈለግነው፣ x ን ለማስቀረት እዚህ ጋር አንድ ስላለ criss cross እናድርገውና negative 12 x ሲቀነስ 10 x ከአንድ ጋር ስናባዛው ራሱ ስለሚሆን ማለት ነው። ሲባዛ በአንድ criss cross አይደል እኩል ይሆናል 15 ሲባዛ በአራት፣ ከአንድ ጋር ሲባዛ ራሱ ይሆናል። Negative 12 x ሲቀነስ 10 x ይሆንላል እኩል ይሆናል 15 ሲባዛ በአራት ማለት ነው። 15 ሲባዛ በአራት 60 ነው።
ከዛ በኋላ ይህንን negative 12 x ሲቀነስ 10 x፣ negative negative ስለሆነ ብድር ነበረብን፣ ድጋሚ ሌላ ብድር ስንጨምር ብለን እንደማምራቸዋለን። የብድራችን ብዛት ስንት ይሆናል? መደመር ይሆናል። ሁለቱም negative negative ከሆነ እንደምረዋለን ማለት ነው። እዛ 12 ሲደመር 10 22፣ negative 22 x እኩል ይሆናል 60 ይሆናል። ሁለቱንም ለ negative 22 ለ negative 22 እናካፍለዋለን። ከዛ negative 22 በ negative 22 ይጠፋል። x እኩል ይሆናል እሺ negative 60 over 22 ይሆናል። እንመጣና negative 60 over 22 ሚል እዚህ ውስጥ ምርጫ ውስጥ የለም። ስለዚህ ምን እናደርጋለን? ሁለቱንም ለሁለት ለሁለት እናካፍለዋለን። ከዛ negative 60 ሲካፈል ለሁለት negative 30 over 22 ሲካፈል ለሁለት 11። Negative 30 over 11 የሚል የት አለ? A ላይ አለ ማለት ነው። ስለዚህ መልሳችን ማን ይሆናል? A ይሆናል ማለት ነው። እንደዚህ አድርገን በቀላሉ መስራት እንችላለን። 16ኛው፣ which one of the following equation is equation of vertical line? Vertical line ማለት የ x value ብቻ ያለው ነው። ለምሳሌ እንደዚህ አድርገን Cartesian plane ብንሰራና x እኩል ይሆናል 3 ብንባል፣ ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ እዚህ ጋር ሶስት አለቻ። ስለዚህ ለ x እኩል ይሆናል 3 ለሚለው graph ስሩ ብንባል ምንድነው የምናደርገው? ቀጥ ያለ vertical line ነው የሚሆነው። በ x የሚያልፍ y ስለሌለው ቀጥ ያለ መስመር ይሆናል ማለት ነው። ስለዚህ ከምርጫችን ውስጥ y የሚል variable የሌለውን መርጠን ነው መጀመሪያ እንመርጥና እንሰራለን ማለት ነው። y minus three እኩል ይሆናል ዜሮ። ስለዚህ እዚህ ጋር y አለ። y ብቻ ካለ ምንድን ነው? Vertical line ሳይሆን ይሄ ምንድን ነው? Horizontal ነው ማለት ነው። ለምንድን ነው horizontal የሚሆነው? ለምሳሌ y እኩል ይሆናል 5 ብንባል እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከዛ y እኩል ይሆናል 5 ለሚለው graph ስሩ ብንባል በ y 5 ሲሆን የሚያልፍ horizontal line ነው የሚሆነው ማለት ነው። ስለዚህ y minus three እኩል ይሆናል ዜሮ፣ y ብቻ variable ካለው horizontal ነው። እዚህ ጋር ደግሞ three y minus four x እኩል ይሆናል ዜሮ ነው የሚለው፣ ሁለት y ም x ም የሚባሉ variable ኦች ካሉት ደግሞ incline የሆነ ነው የሚሆነው። እንደዚህ አይነት ወይ እንደዚህ አይነት ነገር ነው የሚሆነው። ስለዚህ ይሄም አይሆንም፣ ይሄም አይሆንም፣ vertical ማለት ነው። Vertical አይሆኑም እነዚህ። C ደግሞ x plus eight እኩል ይሆናል ዜሮ፣ x ብቻ ነው፣ y የሚል ነገር የለውም። ስለዚህ አሁን ለዚህ solve ብናደርግ x እኩል ይሆናል፣ እቺን ወደዛ ስንወስዳት negative 8፣ x እኩል ይሆናል negative 8 የሚል vertical line እናገኛለን ማለት ነው። Negative 8 እዚህ አካባቢ አሁን negative 8 ቢሆን እንደዚህ የሆነ vertical line እናገኛለን። ስለዚህ ይሄኛው ይሆናል። D ደግሞ y እና x ሁለት variable ነው ያለው። y እኩል ይሆናል፣ እቺን x ወደዛ ስንወስዳት x ይሆናል። y እኩል ይሆናል x በዚህ በእምብርቱ የሚያልፍ እንደዚህ አይነት graph ነው የሚሆነው። ስለዚህ vertical line የሚሆነው x ብቻ የሚል variable ያለው ስለሆነ C ነው የሚሆነው ማለት ነው። እንደዚህ አድርጋችሁ በቀላሉ variable ኡ x ብቻ ያለው ከሆነ vertical line ነው፣ y ብቻ የሚል ያለው ከሆነ ደግሞ horizontal line መሆኑን ማወቅ ይገባል። 17ኛው፣ which one of the following is the slope of the line? Slope የምንለው ደግሞ ለምሳሌ አሁን y እኩል ይሆናል four x plus three ብንባል የ x coefficient እቺ አራት የምንላት slope ትባላለች ማለት ነው በ maths። ስለዚህ የ x coefficient ቁጥሩ slope ይባላል። ስለዚህ አሁን በእንደዚህ አይነት form y እኩል ይሆናል ax plus b በሚል form መጻፍ ነው ያለብን። መጀመሪያ ይሄንን y ን ለብቻው አስቀርተን x ንና constant ኡን አንድ ላይ ጽፈን በእንደዚህ አይነት form ይሄንን ጥያቄ እንጽፈዋለን። መጀመሪያ ጥያቄያችን ምን ይላል? Three over two x plus four over five y እኩል ይሆናል ዜሮ። አሁን እቅዳችን ምንድነው? y ን ለብቻዋ ማስቀረት። ስለዚህ መጀመሪያ ምን እናደርጋለን? Three over two x የሚለውን ከእኩል ይሆናል በኋላ እንወስደዋለን። Four over five y እኩል ይሆናል፣ እዚህ ጋር positive ነበራ ይሄኛው፣ ከዛ ወደዛ ሲሄድ negative ይሆናል። Negative three over two x ይሆናል ማለት ነው። Four over five y ስለሆነ የሚለን criss cross እናድርገው። Criss cross ብናደርገው ከዛ four y የሚለው ከማን ጋር ይባዛል? እዚህ ጋር ሁለት አይደለች ከታች፣ ሁለት ከሚለው ጋር ይባዛል።
አምስት ደግሞ እዚህ ጋር ያለችው ከማን ጋር ትባዛለች? Negative three x ከሚለው ጋር ይባዛል ማለት ነው። ከዛ በኋላ ምን እናደርጋለን? Four y ሲባዛ በሁለት ስንት ነው? ስምንት y እኩል ይሆናል አምስት ሲባዛ በ negative three x negative 15 x ይሆናል። ከዛ y ን ለማስቀረት ምን እናደርጋለን? ሁለቱንም ለስምንት ለስምንት እናካፍለዋለን ማለት ነው። ከዛ y ይቀርልንና ማን ይሆናል? Negative 15 over 8 x ይሆንልናል። ከዛ ምንድን ነው የተጠየቅነው? Slope። Slope ደግሞ ምንድን ነው ብያችኋለሁ? X የምትለው variable coefficient ኡ ቁጥሩ። የዚህ x የምትለው variable የኛ ጥያቄ ላይ coefficient ማንን ያገኘነው? Negative 15 over 8። ስለዚህ slope ኣችን ምን ይሆናል? Negative 15 over 8 ይሆናል ማለት ነው ለኛ ጥያቄ መሰረት። እንደዚህ አድርጋችሁ slope ን y ን ለብቻው ታስቀሩና ከዛ የ x ን coefficient ቁጥር slope ነው ብላችሁ ትናገራላችሁ ማለት ነው። 18ኛው፣ which one of the following points lies in quadrant four? እንግዲህ quadrant ኦችን ደግሞ ስለ quadrant ኦች በአጠቃላይ ስለ coordinate system ቪዲዮ ሰርቻለሁ ከዚህ በፊት፣ ያላያችሁት ልጆች ሂዳችሁ ማየት ትችላላችሁ ማለት ነው። እዚህ ጋር የ x value ከዚህ ጀምሮ ወደዚህ ስንሄድ ምንድን ነው? Positive ነው። የ y value ደግሞ ከ center ሯ ተነስተን ወደ ላይ በሄድን ቁጥር ምንድን ነው የሚሆነው? Positive ነው። ከዛ የ x value ደግሞ ከ center ሯ ተነስተን ወደ ግራ እየሄድን ስንሄድ ምን ይሆናል? Negative ነው። ከዛ የ y value ደግሞ ከ center ሯ ወይም ከ origin ኑ ተነስተን ወደ ታች ስንሄድ ምን ይሆናል? Negative ይሆናል ማለት ነው። ስለዚህ አሁን quadrant four የምንለው ይሄኛው quadrant አንድ ነው። ከዚህ ተነስተን እንደዚህ ነው quadrant የምንሰይመው። ይሄኛው አንድ ነው፣ ይሄ ሁለት ነው፣ ይሄ ደግሞ ሶስት ነው። ከዛ ይሄኛው አራት ነው ማለት ነው። እኛ የተጠየቅነው ማንን ነው? አራት። አራት ደግሞ ይሄ order pair ኡ ደግሞ የሚወስደው ለምሳሌ ሶስት አምስት ብንባል ይችኛዋ x ናት። ይሄኛውን ከ y ነው የሚወስደው። አንዱን ከ x፣ የመጀመሪያውን ከ x፣ ሁለተኛውን ከ y ነው የሚወስደው order pair ሲባል። ስለዚህ quadrant four ላይ የ x value እዚህ ጋር ያለው ምንድን ነው? Positive። የ x value quadrant four ላይ positive ነው። ከዛ የ y value ደግሞ quadrant four ላይ ይሄኛው ነዋ። Quadrant four ማለት በዚህ ክልል ውስጥ ያለ ነው። በዚህ ወደ ታች ደግሞ የ y value ምንድነው? Negative። ስለዚህ x እና negative y፣ y ኡ positive ማን ነው? x ኡ positive y ኡ ደግሞ negative የሆነ ቁጥር ነው የምንፈልገው። x ኡ negative ነው እዚህ ጋር፣ ይሄ ልክ አይደለም። እዚህ ጋር x ኡ positive ነው፣ እሺ፣ ግን y ኡም positive ነው። እኛ ግን y ኡን negative ነው የፈለግነው። ይሄም አይሆንም። C ደግሞ x ኡ positive ነው፣ y ኡ negative ነው። ልክ እኛ እንደፈለግነው ማለት ነው። ስለዚህ C ይሆናል። D ደግሞ x ኡም y ኡም negative ነው። Which is quadrant three ነው ማለት ነው የ D እንጂ quadrant four አይደለም። ይሄም አይሆንም። ስለዚህ quadrant four ያለው የማን ነው? C ነው ማለት ነው። የመጀመሪያው quadrant አንድ ላይ ሁለቱም positive ናቸው። Quadrant ሁለት ላይ ደግሞ negative positive ነው፣ የ x negative ነው። የ quadrant three ደግሞ ሁለቱም negative ናቸው። Quadrant four ላይ የመጀመሪያው positive ከዛ negative። ይህንን ማወቅ አለባችሁ ማለት ነው። እሺ፣ 19ኛው፣ አበበ 10 years older than his brother። አበበ ከወንድሙ በ10 አመት ምን ይላል? ይበልጣል። አበበን አበበ የሚለውን A እንበለው። የአበበን ወንድም ደግሞ brother ኡን ደግሞ B እንበለው በ variable ማለት ነው። ከዛ አበበ 10 years older than his brother። ስለዚህ አበበ ከወንድሙ 10 አመት ከበለጠ የወንድሙ እድሜ B ነው። የወንድሙን እድሜ B ብለነዋል። ከዛ ከወንድሙ በስንት አመት ይበልጣል? በ10 አመት ሲደመር 10 እናደርገዋለን ማለት ነው። ወንድሙ አለ። የወንድሙ እድሜ ላይ 10 አመት ሲጨመር የማን እድሜ ይሆናል? የአበበ እድሜ ማለት ነው። How old is አበበ if the sum of their age is 40? የሁለቱ እድሜ ድምር 40 ከሆነ የአበበ እድሜ ስንት ነው ነው? የአበበ እድሜ ሲደመር የወንድሙ እድሜ 40 አመት ነው ተባለ። እንደዚህ አይነት word problem ስትሰሩ መጀመሪያ የተሰጣችሁን word problem በቃል የተሰጣችሁን ወደ maths expression መቀየር አለባችሁ። ስለዚህ እንደዚህ ከሆነ የአበበ እድሜ ስንት ነው ነው የሚለን። ስለዚህ አሁን ለምሳሌ እዚህ ጋር a ማለት b plus 10 ነው። ስለዚህ እችን a ማለት b plus 10 ነው የሚለውን አምጥተን እዚች a የምትለው ላይ b plus 10 ን እናስገባለን። ሁለቱ variable የተለያየ ከሆነ መደመር ስለማይቻል ወደ አንድ አይነት variable መቀየር አለብን። ስለዚህ እዚህ ጋር ያለችውን b plus 10 እዚህ ጋር ወዳለችው a የምትለው ላይ b plus 10 ን እናስገባለን። B plus 10 plus ብለን እችን b እንጽፋታለን እንደነበረ እኩል ይሆናል 40 ማለት ነው። ይሄ substitute ማድረግ ይባላል፣ አንዱን equation ወደ ሌላኛው። ስለዚህ እዚህ ጋር a ማለት b plus 10 እንደሆነ ስላወቅን እዚህኛው ላይ equation መጥተን a ቦታ ላይ b plus 10 ን አስገባን ማለት ነው። አሁን አንድ አይነት b b የሚባል variable ተፈጠረልን። b ሲደመር b ሁለት b ነው፣ ሲደመር 10 እኩል ይሆናል 40 ማለት ነው። ከዛ ሁለት b ለብቻው b እንድትቀርልን ይችን 10ን ከእኩል ይሆናል በኋላ እንውሰዳት። ሁለት b እኩል ይሆናል 40፣ 10 ወደዛ ሲሄድ ሲቀነስ ይሆናል፣ ሲቀነስ 10። ከዛ በኋላ ሁለት b እኩል ይሆናል 40 ሲቀነስ 10 ስንት ነው? 30። ሁለቱንም ለሁለት ለሁለት እናካፍለዋለን። b ምን ይሆናል? 30 ሲካፈል ለሁለት 15። አሁን b የማን እድሜ ነው? የወንድሙ እድሜ። ያ እዚህ ጋር የወንድሙ እድሜ ነው ብለናል። ግን እኛ የተጠየቅነው ምንድን ነው? How old is አበበ፣ የአበበን እድሜ ነው የተጠየቅነው። ስለዚህ የአበበ የወንድሙ እድሜ 15 ከሆነ የአበበን እድሜ ማወቅ አይቸግረንማ። ምን እናደርጋለን? እዚህ ጋር አበበ እድሜው ከወንድሙ እድሜ 10 አመት እንደሚበልጥ እናውቃለን። ስለዚህ የወንድሙ እድሜ ደግሞ 15 ካገኘን 15 ሲደመር 10 እናደርገዋለን። እኩል ይሆናል 15 ሲደመር 10 ስንት ነው? 25። ስለዚህ የአበበ እድሜ ስንት ነው ማለት ነው? 25። በቀላሉ እንደዚህ አድርገን አገኘነው ማለት ነው። እንደዚህ አይነት ሌሎች ጥያቄዎችም ስሩ፣ በጣም ይረዳችኋል። ለፈተና ለሚኒስትሪ በተለይ በጣም ይረዳችኋል። የከበዳችሁ ጥያቄ ካለ comment section ላይ ጻፉልን። ቴሌግራም ላይም ማውራት ትችላላችሁ ማለት ነው። ሌላኛው 20ኛው፣ which one of the following statement is false about the set of numbers denoted by N, W, Z እና Q? N የምንላት ምንድን ናት? N ማለት natural number ነው። W የምንላት ደግሞ whole number ነው። ከዛ Z ደግሞ integer ነው። Q ደግሞ rational number ነው ማለት ነው። ስለዚህ natural number is the subset of whole number። Natural number ማለት አንድ፣ ሁለት፣ ሶስት፣ አራት እያለ የሚቀጥል ነው። Whole number ደግሞ 0፣ 1፣ 2፣ 3 እያለ የሚቀጥል ነው። ስለዚህ natural number የ whole number አባል ነው ቢለን ልክ ነው። Natural number is the subset of whole number፣ ይሄ ልክ ነው። B ደግሞ natural number is the subset of positive integer number። Integer ደግሞ negative ቁጥሮችን ይይዛል፣ ዜሮን ይይዛል፣ እንደገና positive ቁጥሮችን የሚይዝ ነው። ስለዚህ ይሄኛው ምን ይባላል? Positive integer positive plus ብለን እንደዚህ እዚህ ከላይ ማለት ነው positive plus ብለን እንትን እንለዋለን። ስለዚህ natural number ማለት ከአንድ ጀምሮ ነው። Positive integer ም ከአንድ ጀምሮ ነው። ስለዚህ subset ነው ማለት እንችላለን። ልክ ነው B ማለት ነው። C ደግሞ rational number the subset of integer number የሚለው እሱ ልክ አይደለም። Integer number subset of rational ቢባል ልክ ነው፣ ግን rational የ integer subset አይደለም። ምክንያቱም rational ከ integer የበለጠ ነጥቦችን ክፍልፋዮችን ስለሚይዝ ይሄ ልክ አይደለም ማለት ነው። D ደግሞ whole number is subset of integer። Whole number ከዜሮ ጀምሮ የሚይዝ ነው። Integer ደግሞ negative ን ዜሮንም positive ንም የሚይዝ ነው። ስለዚህ ይሄኛውም ልክ ነው ማለት ነው። ስለ subset ምናምን በአጠቃላይ ስለ set ኦች የሰራሁት ቪዲዮ አለ። በቀላል እሱን ብታዩት በጣም ግልጽ ይሆንላችኋል። ቪዲዮውን እዩት። ከላይ ደግሞ ከላይ በቀኝ በኩል እንትኑን link ኡን አስቀምጥላችኋለሁ። ከላይ በቀኝ በኩል link ኡን ስለማስቀምጥላችሁ እሱ ጋር እየገባችሁ ማየት ትችላላችሁ። ወይም ደግሞ የኛ ቻናል ውስጥ ገብታችሁ ስለ set ኦች፣ በአጠቃላይ ዛሬ ስላየናቸው ነገሮች፣ ስለ coordinate system እዛ ጋር ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ የዛሬው ቪዲዮ ልክ ያልሆነ ነው የሚለው መልሳችን C ነው የዚህኛው። የዛሬ ቪዲዮ ይህንን ይመስል ነበረ። ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። ለሌሎች ሰዎች share ማድረግ እንዳትረሱ፣ like ማድረግ እንዳይረሳ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ እንዲሁም የዚህ ሞዴልም ጥያቄ ቀጣይም ክፍሎች እንዲደርሷችሁ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ቸር ሰንብቱ።